እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ጥር 4 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም ምርጫ የክህደት ፎገራ በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ እናቀርባለን። ከዚያም የሀገር ሉዓላዊነት አገር ወዳድነትና ዴሞክራሲ በሚል ርዕስ የቀረበ ሰፋ ያለ ጽሑፍ አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በምዕራብ ጎንደር ሕፃናትን አፍኖ የመግደል ወንጀል አሁንም ያላቆመ መሆኑ ታውቋል። ታህሳስ 27 ከአይከል ከተማ በታጣቂዎች ታፍኖ ተወስዶ የነበረ የ14 ዓመት ታዳጊ ወጣት በአፋኞቹ የተገደለ መሆኑ ለማወቅ ተችሏል። አፋኞቹ ታዳጊውን ለመልቀቅ 100,000 ብር መጠየቃቸውና ይህ መከፈል የማይችል መሆኑን ሲረዱ ታዳጊውን መግደላቸው ተነግሯል። በምዕራብ ጎንደር የሚደረገው የወጣቶች እገታ ያላቆመው አገዛዙ ምንም እርምጃ የማይወስድ በመሆኑና እንዲሁም የአካባቢ ባለስልጣኖች ተባባሪ በመሆናቸው ነው በማለት ነዋሪዎች በምሬት ይናገራሉ። በመተማ በዲሃና በነፍስ ገበያ አካባቢ ጸጉረ ልውጥ የሆኑ የታጠቁ ሰዎች እንደሚታዩ የሚገለጽ ሲሆን በተለይ የመከላከያና የፌዴራል ፖሊስ አባላት ከአጋቾቹ ጋር በመመሳጠር የጥቅም ተካፋይ እንደሆኑ ይገለጻል። በአሁኑ ወቅት ከመተማ ጎንደር የሚሄደው አውራ መንገድ ከፍተኛ የጸጥታ ስጋት ያለበት በመሆኑ አሽከርካሪዎች በረጅምና ጠመዝማዛ መንገድ ለመሄድ መገደዳቸው ታውቋል። ከሳምንት በፊት በምዕራብ ወለጋ ታፍነው የነበሩ አማራ ተማሪዎች ለአገዛዙ ባለስልጣኖች መፈታታቸው ቢነገርም ቤተሰቦቻቸው እስካሁን መፈታታቸውን የማያውቁ መሆናቸውን ለዜና ተቋሞች ገልጸዋል። ከታጣቂዎች አምልጣ የሌሎች መታገትን ለመጀመሪያ ጊዜ ያስታወቀችው ተማሪ አስመራ ሹሜ እስካሁን ከጓደኞቿ ስልክ እንዳልተደወለላት ገልጻ እሷም ሁኔታውን በመናገሯ ከተለያዩ ቦታዎች የማታውቃቸው ስልኮች እየደወሉ ማስፈራሪያና ዛቻ እያደረሱባት መሆኑን ገልጻለች። በምዕራብ ጎንደርና በምዕራብ ጎጃም አካባቢ በወባ በሽታ የሚጠቁ ሰዎች ቁጥር በከፍተኛ ደረጃ መጨመሩን የአማራ ሕብረተሰብ ጤና ኢንስቲትዩት ኃላፊዎች ተናገሩ። በአካባቢው ባለፉት 6 ወራት ብቻ 301 ሺህ ሰዎች በወባ በሽታ የተያዙ ሲሆን ይህም ካለፈው ዓመት ጋር ሲወዳደር የ70% ጭማሪ ማሳየቱም ተገልጿል። በሽታው የተሰራጨበት አካባቢ የወባ ትንኝ መከላከያ አጎበር በግንዛቤ እጥረት ለታለመለት ዓላማ ሳይውል የቀረ መሆኑንም ባለስልጣኖች ተናግረዋል። በምስራቅ አፍሪካ የአንበጣ መንጋ ወረራ አሳሳቢ ደረጃ ላይ የደረሰ መሆኑን የዓለም የምግብና የእርሻ ድርጅት አስታውቋል። ስፋትና ወርዱ 1 ኪሎ ሜትር በሆነ ቦታ ላይ እስከ 80 ሚሊዮን አንበጦች የሚረባረቡበት እንዲሁም በቀን እስከ 130 ኪሎ ሜትር ሊጓዝ የሚችል የአንበጣ መንጋ በሶማሊያ፣ በኢትዮጵያና በኬንያ ከተስፋፋ በኋላ የደቡብ ሱዳንና የኡጋንዳ አካባቢዎችን ሊያጠቃ እንደሚችል ተቋሙ ገልጿል። ባለፈው ሳምንት በድሬዳዋ ሊያርፍ የነበረ አንድ የኢትዮጵያ አየር መንገድ አውሮፕላን በአንበጣ መንጋ ቢወረርም በሰላም ለማረፍ የቻለ መሆኑ ተነግሯል። በታህሳስ 2011 ዓ.ም የጋሞ ዞን አስተዳደር ምክር ቤት በክልልነት እንዲደራጅ ወስኖ ውሳኔው ተግባራዊ እንዲሆን ለደቡብ ኢትዮጵያ ሕዝቦች አስተዳደር ያቀረበው ጥያቄ እስካሁን መልስ ባለማግኘቱ ቅሬታውን ለፌዴሬሽን ምክር ቤት አቅርበዋል። ዞኑ ለምክር ቤቱ በጻፈው ደብዳቤ ምክር ቤቱ ጣልቃ በመግባት የዞኑ ምክር ቤት ያቀረበውን ጥያቄ ተግባራዊ እንዲያደርግ ጠይቋል። ቀደም ብሎ የወላይታ፣ የከምባታ ጠምባሮ እንዲሁም የሀዲያ ዞኖች ተመሳሳይ ጥያቄ ማቅረባቸው ይታወቃል። በተያያዘ ዜና የወላይታ ብሔራዊ ንቅናቄ መሪ አንዱ ዓለም ታደሰ እሁድ ጥር 3 ቀን በሶዶ ከተማ ማንነታቸው ባልታወቀ ሰዎች በጩቤ ተወግቶ የተጎዳ መሆኑ ተነግሯል። ግለሰቡ ለዜና ተቋሞች በሰጠው መግለጫ 5 ቦታ በስለት መወጋቱን ገልጾ ጉዳቱን ያደረሱት ክፍሎች ከዚህ በፊት ያሰሩኝ ሰዎች ናቸው የሚል የራሱን ግምት ሰጥቷል። በመጨረሻም እሁድ ጥር 4 ቀን በእስክንድር ነጋ የሚመራው የባልደራስ ምክር ቤት የፖለቲካ ፓርቲ ለማደራጀት እንዲችል አዲስ አበባ በሚገኘው በኢንተርኮንቲኔንታል ሆቴል ለማካሄድ ያቀደው ቅድመ ጉባኤ በአገዛዙ ባለስልጣኖች ትዕዛዝ የተከለከለ መሆኑ ታውቋል። አዳራሹ ቢከለከልም ለስብሰባ የመጣ ሰው ሳይበተን ሜዳ ላይ ስብሰባውን በመቀጠል በመቻሉ በጊዜያዊ መልክ አመራር ከመምረጡ በላይ የፓርቲው ስም ባልደራስ ለእውነተኛ ዴሞክራሲ እንዲሆን የተስማማ መሆኑ ታውቋል።
የስብሰባውን ቃለ ጉባኤና የመስራች አባላት ፊርማ ለምርጫ ቦርድ በማቅረብ ጊዜያዊ ፈቃድ የተገኘ መሆኑን እስክንድር ለዜና ተቋሞች ገልጿል። በአገዛዙ በኩል እየተካሄደ ባለው ገሃድና ጭፍን አፈና ምክንያት በምርጫ ተወዳድሮ ማሸነፍ የማይታሰብ መሆኑ እየታወቀ በምርጫ ለመወዳደር ጥረት ማድረግ ፋይዳ የሌለው ከመሆኑም በላይ ትግሉን ማኮላሸት ነው የሚሉ በርካቶች ናቸው። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
በአየር በመኪና በምድር በውቅያኖስ፣ በአየር በመኪና በምድር በውቅያኖስ ሕይወትን ፍለጋ ጥሎ ይላል መሰረት፣ ሕይወትን ፍለጋ ጥሎ ይላል መሰረት። ብርቅዬ ልጆቿን በስደት ያጣችው፣ ብርቅዬ ልጆቿን በስደት ያጣችው ሀገሬ ብቻ ናት ያልተሰደደችው፣ ሀገሬ ብቻ ናት ያልተሰደደችው። ነለለላ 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 ነለለላ። ለየትኛው ዓለም ለየትኛው ዕድሜ፣ ለየትኛው ዓለም ለየትኛው ዕድሜ ተንከራተቱብኝ እህትና ወንድሜ፣ ተንከራተቱብኝ እህትና ወንድሜ። የሞላ ቢመስልም እዛ በሰው ሀገር፣ የሞላ ቢመስልም እዛ በሰው ሀገር የሚጎድል አለ ብዙ ነገር የሚጎድል።
ምርጫ የክህደት ፎገራ አዲስ ክስተት አይደለም። በ1983 ዓመተ ምህረትም አይተነዋል። በምጸትም በ1997 ዓመተ ምህረት ኖረነዋል። የህዝብ ትግል ወሳኝነትን ይዞ አቅጣጫውን በማስተካከል ሲጓዝ የህዝብ ጎራ አካል ነን የሚሉ እስስታፍ አድርባዮች በመድረክ ብቅ ይሉና ለህዝብና ለሀገር ደግ ያሰቡ መስለው የትግሉን አቅጣጫ ያስቀይራሉ። ወያኔ በሰላማዊ ትግልና በምለላ አይለወጥም፣ ሁለገብ ትግል ያስፈልጋል ስንል የለም ይህ ቅዠት ነው፣ ህዝብ ጦርነት ሰልችቶታል፣ ሰላማዊ ትግል ነው ዋናው፣ ደም የጠማችሁ ናችሁ ወዘተ ወዘተ ብለው ዘመቱብን። ያበየው ወያኔም በይፋ ጦርነት እንሰራባችኋለን ብሎ ፎከረብን፣ ፏለለብን። በሰላም ትግል ጀርባ ዋናው ስምሪታቸው ወያኔ ላይ ተቃውሞ አታንሱ፣ በተለይም በሚገባው ቋንቋ በትጥቅ ትግል አትወጥሩት ለማለት ነው። ኢዲሃቅ ላይ ታች ብሎ ወያኔና ሱዳን ሲጣሉ ኢአግን አቋቁሞ ሊታገል ሲነሳ መስዋዕትነትን እየከፈለ ባለበት የለመደባቸው የታሪክ ላጲስ ፕሮፌሰር ቀደም ወያኔን ሲደግፉና ኢዲሃቅን ሲቃወሙ ነበርና መላ ወይስ ዱላ በሚል የትጥቅ ትግሉን አብጠልጥለው መጻፋቸው ይታወሳል። የወያኔ ምርጫ ምን ያህል በህዝብ ላይ መሳለቅ እንደሆነም የታየ ነው።
27 ዓመታት ከቀለዱብን በኋላና ተረኛ ሆነው መጣንባችሁ ያሉት ጉዶች ደግሞ የዘረኛ ስርዓቱን አስቀጣዮች ነን ብለው ቁርጣችንን ከነገሩን በኋላ፣ ማንነታቸውን በንጹሃን ደምና መከራ ታጥበው ካሳዩን በኋላ፣ ቀደም የተደናገረው ሳይቀር እነዚህንም በትግል ማስወገድ የሚለውን ተቀብሎ የሽግግር ሂደት ብቸኛ አማራጭ መሆኑን አምኖበት ትግሉን መልክ እያስያዘ ነበር ነውም። ቀደም ሲል ለወያኔ አድረው ትግል ያደናቀፉትም ሁሉ በሚገባ ተጋልጠው ኪሳራ ገብተው ባለበት እንደገና በዘረኞቹ ቁጥጥር የምርጫን አማራጭነት ማቅረብ መቼም ከስህተት በላይ ክህደትና ኃጢአት ነው ቢባል ሲያንሰው ነው። ነገሩ በመጨረሻው ሞዴሉ ተሞልቶ ፔርሶኔል ፈርሞ እሳቸው ጋር ደርሶ ተፈርሞ እንዲሉ ከቅንቅን ሆነው በምርጫ ኢህአዴግን እናሸንፋለን ብለው የተገለበጡት ከምዝገባውም ሊደርሱ አልቻሉም። ይህን መገለባበጥና ህዝብን ክህደት ምን አመጣባቸው? የትኛው ጤነኛ አገር ወዳድ ሰው ነው በሹሞቹና ዘረኞቹ ቁጥጥር ስር ነፃና ፍትሃዊ ምርጫ ይደረጋል ብሎ የሚያምነው? ለመሆኑ ነፃና ፍትሃዊ ምርጫ ትርጉሙ ተረሳ እንዴ? የሹሞቹ ዘረኝነትና ማንነት ቢረሳ እንኳ ማለታችን ነው። ነፃና ፍትሃዊ ምርጫ ከወያኔነት ጋር ከተጣላ ዓመታት አልፈዋል። ነፃ ምርጫ እንዲኖር መጀመሪያ ስርዓቱ ራሱ ፍትሃዊ ይዘት፣ ህዝባዊ ይዘት ያለው ሊሆን ይገባል። የምርጫ ህግና የምርጫ ኮሚሽንም ቦርድም ነፃ መሆን አለባቸው። በሚገባም ነፃ ምርጫ መደረጉን የሚያረጋግጡ ታዛቢዎች ያስፈልጋሉ። በኢትዮጵያ የምርጫውን ሂደት ከህጉ እስከ ኩነቱ ሲቆጣጠር የቆየው ሳያፍር 100% ተመረጥኩ ባዩና መሳቂያ የሆነው ወያኔ ነው። በዚሁ ሂደት ተጠቂና እስረኛ የነበረችውን ወይዘሮ ደግሞ ዛሬ በሹሞቹ የምርጫ ቦርድ ኃላፊ ብለው ተሰይመው አሜሪካና ዘረኞቹ የሰጧትን ተልእኮ ልታሟላ ደፋ ቀና እያለች ነው። ነፃ የምርጫ ቦርድ ስንል ከገለልተኛ የሚከበሩና ሁሉም የሚስማሙባቸው ብሔራዊ የሀገር ሽማግሌዎችና ዴሞክራቶች ያሉበት ነው። ሹሞቹ አሁንም የምርጫውን ሂደት በቁጥጥር ስር አስገብተዋል። ማን እንደሚያሸንፍ፣ ማን የተወሰነ በርጩማ እንደሚሰጠው ከወዲሁ የተወሰነ ነው። ማን በምርጫ ከገባም ተሸነፈ እንደሚባል ምስጢር አይደለም። እነሱ አሸናፊ ሆነው ይወጣሉ። ወያኔም ከተካፈለ በትግራይ ሙሉ በሙሉ አሸናፊ ሆኖ ይሰየማል። ለኦነግና ብአዴንም በመጠኑ በርጩማ ይለገሳል። ኢዜማ ተብየው ለብቻዬ ካለ በጣት የሚቆጠሩ ወንበሮችን እንዲሰጡት ባዕዳንም ሻዕቢያም ተማጽነዋል። ባለሜንጫውና የሰገደለት ዶክተርም የሚሰጣቸው ወንበር ቁጥር ጊዜ ሳይፈጅ የምናውቀው ይሆናል። ቧልት ሲደጋገም ያው ቧልት ነው። እጅ እጅ የሚልና የጎረና የዘረኞች ክስተት። ምርጫ በሚሉት ላይ ሙሉ ማዕቀብ አድርጎ ማጋለጥና ዘረኞችን ማሳፈር ሲገባ በቀልዳቸው አጃቢ መሆን አገርን እንደ መካድ ይቆጠራል። በ1997ቱ ምርጫ ቅንጅትና ህብረት ካልተሳተፍን ሲሉና በፈረንጆቹ ገፋፊነት ምርጫ ምርጫ ሲሉ ያነሳነውም አብይ ጥያቄ አሁንም ወቅታዊ ነው። ጨቋኝ አገዛዝ አገርን ተቆጣጥሮ እየፈነጨ በምርጫ ስልጣንን መጠበቅ ከንቱ መሆኑን ከመግለጻችን በተጨማሪ ለመሆኑ ብናሸንፍስ ማን ያስከብርልናል በሚል ጠይቀን ነበር። ያገኘነው መልስ ወያኔ ከተሸነፈ አሜሪካ ወግድ ይለዋል የሚል ሲሆን ወያኔ ተሸንፎ በህገወጥ መንገድ ህዝብን ፈጅቶ ሲቀጥል ግን ባዕዳኑ በለው እሰየዋሉ እንጂ ምንም ሌላ አላደረጉም። መሪዎችም ሲታገቱ በአስቸኳይ ለፍርድ ይቅረቡ አሉ እንጂ በአስቸኳይ ይፈቱ ብለው ውግዘት አላሰሙም። የሙት ከተማ አድማን ዝግጅትም ያፈረሱት አሜሪካና እንግሊዝ ዶክተር በየነ ጴጥሮስና ዶክተር ብርሃኑ ነጋን ተጠቅመው ነው። ጀበናም ማንገቻ አለው ስላሉ ታፔላቸውን ተጠቅመናል። ዛሬ ከባለሜንጫው የገጠመው ዶክተርም ቅንጅትና ህብረትን ከድቶ ከበየነ ጴጥሮስ ጋር ለወያኔ ሰግዶ ፓርላማ ገባው ብሎ መሳለቂያ ሆኖ የህዝብን ትዝብት አትርፏል። ህዝብን ለተወሰነ ጊዜ ያደናገሩና ድጋፉን ሲያገኙ ሳይውል ሳያድር አስቀያሚ ገጽታቸውን ገሃድ እያደረጉ ከዳተኛ የሚሆኑ በዝተዋልና ህዝብ በየጊዜው ተራውን ክቡር፣ ቅጥረኛውን አርበኛ፣ ጸረ አማራውን የአማራ ጠበቃ፣ ቡከኑን የጦር መሪ ወዘተ ብሎ መውሰዱ ማቆም አለበት። ማን ቢሆን ማን የህዝብን የሽግግር ሂደት አሽቀንጥሮ ጥሎ ዘረኞችን ማስወገጃ በእነሱ ምርጫ ማጥ ገብቶ ከመሪያ መጨቅየት ነው ካለ ሰልፉ የህዝብ ሳይሆን የዘረኞቹና የባዕዳኑ ነው። በዚህ ላይ ምንም ጥርጥር አያስፈልገውም። ይመስገኑና እነሱም ቢሆን ለዚህ አይነት ቅዠታሞች መድረክ ሊሰጡ ዝግጁ አልሆኑም። ወያኔም ትላንት ሊቃወሙት የዳዱትን ድፍረት ኖሮት ሊያስተናግድ አልቻለምና ጥፋት ፈጽሟል። ጨቋኝ አገዛዞች ቂመኞች ናቸው። ስለሆኑም ልፍስፍሶቹን እንኳ ማቀፍ ማስተናገድ ይሳናቸዋል። ጠላት ያበዛሉ። እያየን ያለነው ይህንኑ ነው። በመጪው ምርጫቸው ሊያሳትፉ የወሰኑት ለነሱ የሰገዱትን ነው ወይም አጃቢ ዘረኞችን። በዚህም በዚያም ሰርቀው አጭበርባሪ ሆነው አሸናፊ ሲሆኑ ጌቶቻቸው ባዕዳን ሕዝብ መረጣቸው እንደሚሉ ያውቃሉና ለዚሁ እየተዘጋጁ ናቸው። ኢኮኖሚው አደገ ተመነደገ ብለው በሐሰት የሚለፍፉላቸው ዋሾች በሕዝብ ተመረጡ ብለው ሊጮሁላቸው ተዘጋጅተዋል። አጃቢዎች ከበዙ ደግሞ እነዚህ ሁሉ በምርጫው ተካፍለው ነበር ሊሉ ቋምጠዋል። ምርጫ የምን ምርጫ? ከዝንጀሮ ቆንጆ ምን ይመራርጡ? በዚህ ሁኔታ በጣም አስገራሚ የሚሆነው ያን ሁሉ ተመክሮ ገብይተን እንዴት ያውቃሉ የምንላቸው ሊደናቆሩ ቻሉ የሚለው ነው። ተወደደም ተጠላም ግን ሐቁን ነገር ሲባል በውጭ ሀገር ያለው ትውልደ ኢትዮጵያ የሆነው ዳያስፖራ ተብየው ዜጋ ለጥፋቱ ከፍተኛ ኃላፊነት አለበት። አላፊ አግዳሚውን ሆ ብሎ እያዳነቀና እየደገፈ በሁላችን ላይ ባለው ገንዘብ አማካኝነት ጭኖብናል ማለት ይቻላል። ባለሜንጫውን አክቲቪስት ብለው የጫኑብን እነ ኢሳት ናቸው። ራሳቸውን ግንቦት ሰባት ነን ባዮች ማን ከዚህ አደረሳቸው ብንል መልሱ ግልጽ ነው። ዛሬ በከሃድ ሕዝብ የካዱትንም ሁሉ ገንዘብ ሰጥተውና መሪ ብለው ስንቅ ሰጥተው ያሰማሩብን እነሱ ናቸው። ክህደቱን አዲስ ማንዴላ ብለው ሲለፍፉብንም ነበር። ሁሉም ወደ ውጭ ላጥ ብለው ትግሉ ከሀገር ውጭ ይመስል እየተንፈላሰሱ ገንዘብ የሚሰበስቡት አለ ምክንያት አይደለም። ከሰበሰቡ በኋላም የአገሩን ይረሱና ይጠግቡና እንበል አቋማቸውን ይቀይሩና ሕዝብን ይረሱታል ብንል ስህተት አይሆንም። በተደጋጋሚ ያጋጠመን ነው። ዛሬ በምርጫ ወያኔን እናሸንፋለን፣ አንድም ድምፅ አያገኙም ወዘተ ብለው ሊለፍፉና ያን የታገለ ትውልድ ሊዘልፉም እንደገና አንገታቸውን ቀና ያደረጉ ከንቶች ምሳሌዎች ናቸው። ምስጋና ይግባቸው ባንልም ዘረኞቹ ወዴት ወዴት ብለው አፍነዋቸዋል፣ ንቁ ብለዋቸዋል። ለሰለባዎቹ ልናዝንላቸው ማንም ሊጠይቀን አይገባም። ጭካኔ ሳይሆን ንቃት ነው። የሁሉም በተለይም ምሁር በሉን ባዩ ክፍል ጥፋት ከንቱዎችን የሕዝብ መሪ እያለ ማዳነቁ ነውና ነቅቶ ሳያድር ቢክዱት ጥፋቱ የራሱ ነው። በምርጫ ወያኔ ኢህአዴግን እናሸንፋለን ባዮችን አቅፎ መሪ ካለ ስህተቱ የራሱ ነው። በእነሱ ምርጫ ማንም አያሸንፋቸውም። በገዛ ዳቧቸው እንቡጡን ለማንም አይሰጡምና። ተረኞቹ ደግሞ ስግብግብና ሁሉንም ኬኛ ኬኛ ባዮች ናቸው። የተራቡ የቀን የሌሊት ጅቦችም ናቸው። ጽናቱን ይስጠን ያሰኛሉ። በምርጫ ሳይሆን በሕዝብ አመጽና ትግል ዘረኞችን እናሸንፍ፣ አስመሳይ ታጋዮችን ከጎራችን እናስወግድ። የዘረኞች ምርጫ ላይ ሙሉ ህዝባዊ ማዕቀብ እውን ይሁን። ድል ለኢትዮጵያ ሕዝብ ትግልና አመጽ።
እንኳን ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራ አንቺ ዘንድ ያድርገው ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለችግርሽ ደራሽ ለችግርሽ ደራሽ እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው። ከአድማስ ወዲያ ማዶ ከባህር ባሻገር ቢያምርብኝ ባገር እና ዓለም ታሪክ ምድርሽ ይጥራኝ አደራሽን ይዤ ላይነ ስጋሽ ያብቃኝ ላይነ ስጋሽ ያብቃኝ።
የሀገር ሉዓላዊነት፣ ሀገር ወዳድነትና ዲሞክራሲ አንድም ሶስትም ናቸው ይላል የዛሬው ከዝግጅት ክፍላችን የቀረበው ጽሑፍ።
ታህሳስ 10 ቀን 2005 ዓመተ ምህረት በፍኖተ ዴሞክራሲ የቀረበ።
ከጥቂት ቀናት በፊት ወያኔ እንደለመደባቸው በርካታ የህዝብ ገንዘብ በማፍሰስ የአዲሱ ትውልድ ቀን፣ የብሔር ብሔረሰቦችና የህዝቦች ቀን ወይንም ደግሞ የህገ መንግስት ቀን እያለ የሚያቆለጳጵሱትንና የድላቸው ማሳረጊያ የሆነው የራሳቸውን የድርጅት ፕሮግራም በህግ አገዛዛቸው አጽድቀውና የበላይነታቸውን ያረጋገጡበትን ህዳር 29 ቀን በባህር ዳር ከተማ ተሽሞንሙነው አክብረውታል። በዓሉ የወያኔ አጀንዳ ማስፈጸሚያ መሆኑንም በማያወላውል ሁኔታ በዚህ በዓላቸው እንዳለፈው ሁሉ አሁንም ይህንኑ አረጋግጠውበታል። እንዳለፉት ጊዜያት ሁሉ በዘንድሮ በበዓላቸው ላይ መጠነ ሰፊ ፕሮፓጋንዳ ስለ ህግ አገዛዛቸው መልካምነት ለመንዛት ቢጥሩም ኢትዮጵያ ገነት ለሆነችላቸው ላገዛዙ አባላትና ደጋፊዎች ከሆኑት ጥቂቶች በስተቀር በርካታው ህዝብ በተለይም ወጣቱ በእነሱ ህግ አገዛዛቸው ላይ የባለቤትነት ስሜት እንዲያዳብር አልፎም ተርፎም ከሀገር ወዳድነት አያይዘው ቢሰብኩም የሚሳካላቸው ሆኖ አልተገኘም። ከዚሁ ጋር በተያያዘም ልዩ የፌዴራል ስርዓት በኢትዮጵያ ተመስርቷል እያሉ አልፎ ተርፎም የቸከነ የሟቹን ንግግር እየጠቀሱ እንዲሁ መጠነ ሰፊ ፕሮፓጋንዳ ቢነዙም መሰረቱ በዲሞክራሲ መሪ ያልተገነባና መደምደሚያውም አምባገነን መሆኑን ሊፋቅላቸው አልተቻለም። የተለያዩ የአልባሳት አይነቶችና የባህል ዳንኪራ በአገዛዙ ሙሉ ቁጥጥር ባለው በቴሌቪዥን መስኮት በተለያዩ አደባባዮች በማሳየት ብቻ መብታቸው የተገደቡባቸው የብሔር ብሔረሰቦች ህዝቦች የተባሉት ቢሞገሱም የፖለቲካ ነጻነታቸውን ያለምንም ገደብ አለመጎናጸፋቸውን እንዲመሰረቱ የተፈቀደላቸው ክልል ባለስልጣናቱ ከወያኔ በሚወርድላቸው ቀጭን ትዕዛዝና መመሪያ ይህን ይህን አድርጉ እየተባሉ አሻንጉሊት የሆኑበት ስርዓቱ በእኔ ያውቅልሃለሁ ባይነት በግዴታ በጫንቃቸው ላይ እንዲሸከሙት የመደረጋቸውን ስዕላዊ ገጽታ ሊፍቅላቸው አልቻለም።
በወረቀት ላይ የተጻፈና የገራገር ዜጋን ልብ የሚያነሆልሉ ዲሞክራሲያዊ መስል መርሆችን ህገ መንግስታችን በሚሉት የራሳቸው ሰነድ ላይ አስፍረው በተግባር ግን አምባገነንነትን መስርተው እያለ በወያኔዎች አነጋገር የኢትዮጵያ ዳር ድንበር ጉዳይና የውስጥ የፖለቲካ ጥያቄዎች ምላሽ ያገኙበት፣ ብሔር ብሔረሰቦችና ህዝቦች ዋስትና ያገኙበት እያሉ ነጋ ጠባ ቢያላዝኑም ተጨባጭ ሁኔታ ግን የተገላቢጦሹ እየሆነ መገኘቱን ተራ ተባ እያሉ የመሻሻል እርምጃ እንዲወሰድ መጠየቃቸው የሚነዙት ፕሮፓጋንዳ ውጤት አልባ እየሆነ በመምጣቱ እነሱን ይበልጥ አጋለጣቸው እንጂ ሊሞካሹበት አልተቻላቸውም። በዘንድሮ ፕሮፓጋንዳቸው ለየት ያለ ነገር ቢኖር ባለፉት ዓመታት ተሳስተው እንኳን ለመናገር የሚቀፋቸው የሀገር ወዳድነት ጉዳይ በየጽሁፎቻቸው ጣልቃ ለማስገባት መገደዳቸው ነው። ይህም ቢሆን ከታሪክ መዛባትና ሲከፋ የሚጠየፉት ሲደላ ብቻ የሚነገርና ተግባራዊ የሚሆን ተደርጎ መቅረቡ ከስህተት ላይ ጥሏቸዋል። ከውልደታቸው ካደጉበትና ከተካኑበት መሰሪ ተንኮል ከ20 ዓመታት በኋላም ራሳቸውን ሊያጸዱ ቀርቶ ይበልጡኑ ከድጡ ወደ ማጡ እየተጓዙ መሆኑን አመልካች ነው። ይህንን የጉዞ ሂደት ለነሱ በመተው በበኩላችን ሀገር ወዳድነት የትግላችን አልፋና ኦሜጋ ብቻ ሳይሆን ከማንነታችንና ከታሪካችን ጋር በጥብቅ የተያያዘ ነውና ይዘቱን ሁሌም ግልጽ ማድረጉ አግባብነት ያለው ነውና በዚህ መንፈስ በዛሬው መጣጥፋችን ዳግም እንዳስሰዋለን። ለሐሳባችን መነሻ ይሆን ዘንድ ግን ስለ ውድ ሀገራችን ያለንን ውስጣዊ ስሜት የሚገልጽ ብቻ ሳይሆን ዲሞክራሲ ሀገር ወዳዶችንና ለሕዝብ ቀናኢ የሆኑ ዲሞክራቶችን የምትፈልግ መሆኗን የሚገልጸውንና በዲሞክራሲያ እትም ቅጽ 34 ቁጥር 2 የሰፈረውን አረፍተ ጥቅስ ማቅረቡ እንሻለን። በዲሞክራሲ እትም ላይ የሰፈረውን መሰረታዊ ሐሳብ የምናቀርበው ያለ ምክንያት አይደለም። አምባገነን እየሆኑ የዲሞክራሲ አባወራ ጦረኛ ተሆኖ ሰላም ወዳድና ፈላጊ ህዝብን እየጠሉ ለሱ ቀናይ ህዝብን እየከፋፈሉ ሀገር ወዳድ ሊኮን በምንም መንገድ የማይቻል በመሆኑ ብቻ ነው። ስልጣን ላይ ስለተቆናጠጡ እንዳሻ መናገር ወንጀል በመሆኑም ጭምር ነው። ታዲያ ወያኔና የጥቅም ተጋሪዎቹ በዚህ ጎዳና እየተጓዙ መሆናቸው ብቻ ሳይሆን ሀገራችን የተጓዘችበትን ሂደት እያፋለሱ በመገኘታቸው የህዝቧን ክብርና ማንነት ለማስከበር የግዴታ በእነሱና እየነዙት ባለው የተዛባ ፕሮፓጋንዳ ላይ እልህ አስጨራሽ ትግል ማካሄድ አስፈላጊ ሆኖ ስለሚገኝም ነው። በዚህ መሰረተ ሐሳብ በመነሳት ዲሞክራሲን እንጠቅሳለን። ኢትዮጵያ ሀገራችን ናት የሚለው ለኛ ባዶ ቃል መና ስሜት አይደለም። ለብዙሃን ባትመቸንም፣ ለገዳዮቻችን እየተመቸች ብታስጨንቀንም፣ የሚሞቱላትን የዘነጋች መስላ ብትታይም፣ ብዙሃኑ ባንከበርባትም እናት ሀገራችን ናትና ሰቆቃና መከራው ያመናል። ህልውናዋ ሲደፈር ስትቆራረጥ ያበግነናል። ስትወረር ስትደፈር ደማችን ፈልቶ ይፈስላታል። ሀገር ወዳድ ነንና፣ ከባንዳና ከሃዲ የተለየነንና ሀገራችንን ለማዳን ውድ ሕይወታችንን እንሰጣለን፣ እንገብራለን። ይህም ያኮራናል፣ ያስደስተናል እንጂ አያሳዝነንም፣ አያሸማቅቀንም። ሀገርን የምናድነው ለራሳችንም ለመጪው ትውልድ ነው። ደማቸውን አፍሰው የቀድሞዎቹ ያስረከቡንን ሀገር እኛ በእኛ ጊዜ አስጠቅተንና አስገንጥለን አፈራርሰን ለመጪው ትውልድ ውርደትና ስደትን በገዛ ሀገሩ ባዳነትን ልናወርስም የሚጠበቅ አይደለም። ዲሞክራሲ ሀገር ወዳድ መሆንና ለሕዝብ ቀናይነት የሚጠይቅ ነው። ስለዚህም የነገይቷ ኢትዮጵያ የምናድናት ኢትዮጵያ ዲሞክራሲያዊ መሆን አለባት። የሚያድኗትም ኃይሎች ዲሞክራሲያዊ መሆን አለባቸው እንጂ የሕዝብ ጸር የነበሩና የሆኑ አገዛዞች ቁንጮችና ቀንደኛ ወንጀለኞች ሊሆኑ አይጠበቅም።
ኢህአፓ በተለያዩ መጣጥፎቹና በተለያዩ ጊዜያቶች እንደጠቀሰው በተለይም ከብሔር ጥያቄና ሀገራዊ አንድነት ጋር በተያያዘ የኢትዮጵያችን የሀገር ግንባታዋ በሰላማዊ ጎዳና የተጓዘ እንዳልነበረና ሊጓዝም እንደማይችል የሚገልጽ ነበረ። እርግጥም በወቅቱ የእርስ በርስ ጦርነት የዚህ ሂደት ዋነኛ አካል የነበረ በመሆኑ የበርካታ ዜጎች ሕይወት እንዳለፈና በቀላሉ የማይገመት ንብረትም የወደመ መሆኑን የሚዘረዝርም ጭምር ነበር። በደልና ፍጅቶች መካሄዳቸው የሕዝብንም ግንኙነት ዛሬ እንዲሟሉ በምንጠይቀው ሰበሰባዊና በዲሞክራሲያዊ መብቶች መከበር ላይ የተመሰረተ እንዳልነበረ ስርዓቱም ይህንን ተቃርኖ የቆመ ነበርና የፍትህ ጉድለት መከሰቱ የሀገሪቱ ሀብት በተመጣጠነ መልክ ለሁሉም ሕዝብ ሊዳረስ አለመቻሉ ብቻ ሳይሆን ኢትዮጵያ የተለያዩ ብሔሮችና እምነቶች የሚገኙባት በመሆኗም እኩልነት ያልሰፈነበት የኃይል ሚዛን በተለያዩ ጊዜያት ከአንዱ አካባቢ ወደ ሌላ ማዘንበሉን የሚገልጽ ሁሉ በስፋት የሚዘረዝሩ ነበሩ። ይህ የህዝብ ታሪክ አንዱ ገጽታው ሲሆን፣ በሌላ በኩል ደግሞ ህዝቡ በሂደት በመቀራረብ በመጋባትና በመዋለድ ኢትዮጵያዊነቱን በጋራ ትግል ገንብቶና አረጋግጦ የድንበር ችካሉንም ተክሎ እስካሁን ድረስ ከትውልድ ወደ ትውልድ አስረክቧል። ወደፊትም ይኸው ታሪክ በቀጣይነት ከትውልድ ወደ ትውልድ ይተላለፋል። በእርግጥም በታሪካችን ተመዝግቦ እንደምናነበው ህዝባችን አጥንቱን ከስክሶ ደሙን አፍሶ ሕይወቱን ገብሮ የጻፈውን ታሪኩን እንዳይኑ ብሌን ተንከባከበ እንጂ ዛሬ ወያኔዎቹና ደጋፊዎቹ ልናምንላቸው እንደሚመኙት አልተጠየፈውም። ኢትዮጵያ ለሁሉም ነዋሪዎቿ ገነት ባትሆንላቸውም በደማቸውና ባጥንታቸው የገነቧት በመሆኗ ለሷ ያላቸው ፍቅርና ክብር በሂደትም ያዳበሩት ነበርና አሁንም ነው። በመሆኑም ሀገራዊ ነጻነታቸውን የሚያፋልስ ወይንም ደግሞ ድንበሯን የሚጥስ የባዕድ ኃይል ሲፈታተናቸው ሞትን ሳይፈሩ ተጋፍጠው አስከበሯት እንጂ አልተንበረከኩም። ሰው ሰራሽም ሆነ የተፈጥሮ አደጋ ተከስቶ ጉዳት ሲደርስም በእምነት ፈሪሃ እግዚአብሔርን የተቀበለ ሩሩህ ጠባይ የተላበሰ ነበርና ለተጎዱ ወገኖቹ ሁኔታው በፈቀደው ደረጃ በሚችሉት አቅምና ፍጥነት እርዳታውን በመለገስ ሀገራዊና የዜግነት ግዴታውን በመወጣት ሀገራዊ አንድነታቸውን በተግባር በማስመስከር ለቀጣይ ትውልድ ኩራት እንዲላበስ አድርገዋል። ይህ ባይሆን ኖሮ ዛሬ ህዝቡም እንደ ህዝብ ኢትዮጵያም እንደ ሀገር ሊኖሩ እኛም ታሪካቸውን ለመተረክና አርአያነታቸውን በመቀበል የበኩላችንን ኃላፊነት ለመወጣት ባልተቻለ ነበር። ይህንን በገሃድ የሚታይ የሀገርና የህዝብ አንድነት የኛ ትውልድ ወርሶታልና በህሊናውም ቀርጾታልና በጥላቻ ሳይሆን በፍቅር፣ በጭቆናና በደል ሳይሆን በእኩልነት፣ በሰብአዊና ዲሞክራሲያዊ መብቶች መከበር፣ መረጋገጥ፣ መጠበቅ ላይ እንዲጸና ለበርካታ ሀገር ወዳዶች በተለይም ደግሞ ለኢህአፓ ዋና መለያውና መሰረቱ ሆኖ አባላቱ፣ ደጋፊዎቹ ህዝቡን አኩሪ የሆነ የትግል ታሪክን ባለፉት 40 የትግል ዓመታት አስመዝግበዋል። አሁንም ሌላ ቀጣይ ታሪክ ለመጻፍ በትግል ላይ ይገኛሉ። እዚህም የተነሳ የሀገር ወዳድና የህዝብ ቀናኢነት ትርጉማቸው ከጊዜ ወደ ጊዜ እየዳበረ እየጎለበተ በአሁኑ ወቅት የያዙትን መልክ ይዘው ይገኛሉና የኛን ግንዛቤ ለብዥታ ቦታ በማይሰጥ መልክ ይዘታቸውን ይበልጥ ግልጽ ማድረግ አግባብነት አለውና አስፈላጊ ሆኖ ስናገኘው ለግንዛቤ ግልጽነት ይረዳ ዘንድ አሁንም ለአድማጮቻችን እነሆ እንላለን። ባለፉት ጊዜ ደጋግመን እንደገለጽነው የኢህአፓ ሀገር ወዳድነት ኢትዮጵያን ከኢትዮጵያዊነት ጋር አዋህዶ ለሁላችንም የጋራ ሀገር ትሆን ዘንድ ባለው ራዕይ፣ ጽኑ ፍላጎትና እምነት ላይ የተመሰረተ ነው። ይህ አቋሙ ገና ካመሰራረቱ ከራሱ ደምና ስጋ ጋር አዋህዶት የግዴታ ባለበትም ከፍተኛ መስዋዕት የከፈለበት ዋና መለያው አድርጎም ህዝቡን የቀሰቀሰበት ያደራጀበትና የታገለበት አሁንም ሆነ ወደፊት በዚህ ጎዳናው የሚቀጥልበት ነው። ይህ ብቻ አይደለም። የኢህአፓ ሀገር ወዳድነት ህዝብንና ሀገርን ያጣመረ በመሆኑ ከእኩልነትና ከዲሞክራሲ ጋርም ተያይዞ ያለ የማንነቱ መገለጫ ነው።
የኢህአፓ ሀገር ወዳድነት የኢትዮጵያን ሀገራዊ ሉዓላዊነት በማስከበርና በማስጠበቅ ላይ ብቻ የተመሰረተ ሳይሆን በህዝቡ ወሳኝነትም ላይ የተገነባ ነው። ወያኔዎቹና ደጋፊዎቹ ከሁሉም በላይ እየተቸገሩ ያሉበት ይኸው የህዝብ ወሳኝነት ነበረ፣ አሁንም ነው። ከኢህአፓ ጋር ያላቸው የማይታረቅ መሰረታዊ ልዩነትም ይኸው ነው። በዚህም ምክንያት ነው በጠፊና በአጥፊነት እየታዩ የሚገኙት። ደጋግመን ለመግለጽ እንደሞከርነው የኢትዮጵያ ህዝብ ብሔራዊ ጥቅም ለማስጠበቅና ፍላጎቱን ለማስከበር በቅድሚያ ለህዝቡ ቀናኢ መሆንና ሀገርን ማፍቀር ባጭሩ ሀገር ወዳድ መሆንን የሚጠይቅ እንደሆነ ነው። ሀገር ወዳድ ማለት ሌላ ሳይሆን የነጻነት፣ የፍትህ፣ የፍቅር፣ የአብሮ አንድነት ችቦ የሚያበራ እንጂ እንደ ወያኔዎቹ የዜጎቻችንን ሰብአዊና ዲሞክራሲያዊ መብቶችን በማፈን ህዝብን ለመበደል መንቀሳቀስ ማለት አይደለም። ሀገር ወዳድነት የጋራ ስሜትን ገላጭ ነውና የህዝብን አንድነት በብዙሃንነት ግንዛቤ ላይ ይመሰርታል እንጂ እንደ ኢትዮጵያ የተለያዩ ብሔርና ብሔረሰቦች በሚኖሩባት ሀገር የአንድን ዘር ወይንም ደግሞ የአንድን የፖለቲካ ድርጅት የበላይነት ማስፈን ከቶም ሊሆን አይቻልም። ወያኔ ያደረገው ይህንኑ ነውና ይህ በቀጣይነት እንዲካሄድ በቸልታ መመልከት ወንጀል ነውና ታግሎ ማስወገድ ሀገራዊ ግዴታና ኃላፊነታችን ነው የሚል ጽኑ እምነት አለን። ሀገር ወዳድነት የራስን ህዝብ የቀድሞ ታሪክን ማወቅና መገንዘብን መልካም መልካሙን ይበልጥ በወቅቱ እይታና በህዝቡ ፍላጎትና እምነት ላይ የሚገነባ የመድብላዊ ዲሞክራሲያዊ መርህን ያዳብርበታል እንጂ በጥላቻ ተበርዞ ታሪክን በደፈናው አያረክስም። ከዘመኑ ጋር የማይሄድና ኋላ ቀር አስተሳሰብን ደግሞ በማስተማር እንዲወገድ ያደርጋል እንጂ ህዝብን ለመከፋፈልና ጥላቻ ለመንዛት ምክንያት አያደርግም። አገር ወዳድ ባለፉት ጀግኖች የትግል ታሪክ ብቻ ሳይሆን በፍልስፍና፣ በሙዚቃ፣ በስዕል፣ በአጠቃላይ በማህበራዊ እንቅስቃሴዎች አማካኝነት የተሰሩ በርካታ አዎንታዊ ሁኔታዎችን ለብዙሃኑ የህብረተሰቡ አባላት ባበረከቱ ታዋቂ ግለሰቦች ታሪክ ህዝቡ እንዲኮራ የሚያደርግ ብቻ ሳይሆን የአሁኑም የወደፊቱም ወጣት ትውልድ ይህንን ፈለግ ተከትሎ የራሱን የታሪክ አሻራ እንዲያሳርፍ ራዕይና ምኞት እንዲኖር የሚጥር እንጂ ይህንን የሚያንቋሽሽ አይደለም። የደርግ ስርዓት ባከናወነው አረመናዊ ድርጊት ላይ የወያኔና ፈቀላጤዎቹ ግፍ ተደብሎበት ለተረፈው የዛ ትውልድ አባላት የፍትህ ጥማታቸውን የሚያገኙበት መድረክ በማፈላለግ ፈንታ ይበልጥኑ ስቃያቸው እንዲጨምር መንቀሳቀስ ማንም ይቅር ሊለው የማይችል አሳፋሪ ክስተት ነው። ይህ ለኢትዮጵያ ሕዝብ ማህበራዊ ደህንነት፣ ሰላምና እድገት የበኩሌን አስተዋጽኦ አበረክታለሁ፣ ለዚህም ነው የታገልኩት ከሚል ቡድንም ሆነ ድርጅት የሚጠበቅ ሊሆን አይቻልም። የኢህአፓ አገር ወዳድነት እንደ ወያኔ የሀገርና ደህንነትና የህዝብን ጥቅም በመጻረር የውስጥ ገበና ለባዕድ አሳልፎ የሚያጋልጥ እንዲሁም ለባዕድ ጥቅም መሰማራት ሳይሆን ይህንን አጥብቆ መቃወምና የኢትዮጵያን ሀገራዊ ሉዓላዊነትና የዜጎቿን ክብር ማስጠበቅ ነው። በዚህ መስክ መሰማራት በጥላቻ መበከልን ማስወገድ፣ ለህዝብ ቀናይነትን ማንጸባረቅ ነው። ለዚህም ነው ካለፈው ታሪካችን እንደምንረዳው የኢትዮጵያ ህዝብ ሀገር ወዳድነት መቼም ቢሆን መቼ በአንድ ዘር ላይ የተመሰረተ እንዳልነበረ ወደፊትም ሊሆን እንደማይችል ከልብ ማመንና መገንዘብ ይጠይቃል በማለት አጽንኦት በመስጠት የምንገልጸው። ይህ ብቻ አይደለም።
የኢህአፓ ሀገር ወዳድነት ለበርካታ ህዝብ መገኘትና መሰረት ያለው ምሰሶ ህዝባዊነት ነውና የዚህን ውስጣዊ ትርጉምና ይዘት በማዛባት ላይ የተገነቡ ወይንም ደግሞ ወደፊትም እንዲገነቡ እንደ ወያኔና ደጋፊዎቹ መሰማራት ማለት የአምባገነንነት ዝንባሌና ጠባይ ያለው በመሆኑ ከህዝቡ ጎራ የማይሰለፍ ምንም ተባለ ምንም በፍጹም ዲሞክራሲያዊነት ሊላበስ የማይቻል ፍጹም አዳሪ ድርጊት ነውና እንዳመጣጡ ከስር መሰረቱ ተጎርጉሮ ከታሪክ ትቢያ መጣል ያለበት ነውና ለዚህ ስኬታማ መሆን አጥብቆ ይታገል። ይጠይቀውንም መስዋዕትነት ለመክፈል የማያመነታ መሆኑን ጠላትም ሆነ ወዳጅም በዚህ በኩል ምንም አይነት ብዥታ ሊኖረው በማይቻል መልኩ ማስቀመጡ ግዴታው መሆኑ ሊታወቅ ይገባል እንላለን። ሀገር ወዳድነት አንድ ህዝብ በሚያደርጋቸው ተግባራት በታሪክ፣ በፖለቲካ፣ ባህላዊና ወይንም የዜጎች ግንኙነት ሳቢያ በሂደት ለገነባቸውና ወደፊትም ለሚገነባቸው እሴቶቹ ልዩ ክብር መስጠት ነው። በዚህም የተነሳ ሀገር ወዳድነት ለሀገርና ለህዝቧ ጠንካራ የሆነ ስሜታዊ አንድነትና የጠበቀ ግንኙነት የሚፈጥር ነው። ይህም ማለት ለተቋሞቹ፣ ለእሴቶቹ፣ ለወጎቹ፣ ልማዶቹ፣ ባህሎቹ ያለውና ያዳበራቸው ግንኙነቶቹ ተዳምረው በብሔራዊ አርማ፣ በስዕልና በሰማዕታት ቀን መታሰብና መዘከር፣ በብሔራዊ መዝሙርና ሰንደቅ ዓላማ እንዲገለጹ ለሚቀጥለው ትውልድ በታሪክ ቅርስነታቸው የሚያስተላልፏቸው ለዚህም ከፍተኛ ጥረት የሚያደርግ ነው። በዚህም የተነሳ ይህ ሁኔታ ሀገር ወዳድ የሆነ ግለሰብ ወይም ቡድን ለህዝቡ ደህንነትና ችግር እድገቱና ለሰላሙ፣ ለአንድነቱና ለማህበራዊ ፍትሁ በመሃሉ መኖሩና ለሌሎችም እሴቶች ከፍተኛ ግምት የሚሰጣቸው እንጂ ማንነቱን ለሚያንኳሽሹ የባዕዳን ቅሪት ባህሎች ራሱን አያስነጥፍም። ወጉንና የአብሮነት ባህሉን ያዳብራል እንጂ እንዳሮጌ ቡትቶ አውልቆ አይጥላቸውም። እነዚህ የገነቧቸው እሴቶች ደግሞ እንደተፈለገ የሚፈለፈሉ ሳይሆኑ በየጊዜው እንደ እንቁላል ጥንቃቄ በተሞላበት አኳኋን እንክብካቤ እንዲደረግላቸው ለመጪው ትውልድ ውርስነት የሚተላለፉ ናቸው። የህብረተሰባችን የሆኑ እሴቶችን፣ አስተሳሰቦች፣ ተግባሮቻችንን አቅጣጫ የሚያስይዙ በመሆናቸው በጥንቃቄና በእንክብካቤ መያዝ የሚኖርባቸው ናቸው። ነጻነት፣ ፍትህ፣ እርስ በርስ መረዳዳት የተሰኙት መልካም እሴቶች ሰብአዊነትን የተላበሰ ህብረተሰቡ ለመገንባት መሰረት ናቸውና ማንም ግለሰብ ሆነ ቡድን ከራሱ ግላዊ ጥቅም አንጻርና ወይንም ደግሞ በባንዳነትና የባዕዳንን ጥቅም ለማስከበር ካለ ጉጉት በመነሳት ውስጣዊ ይዘታቸውን እንዳያጎድፏቸው ሁሌም ነቅቶ መጠበቅ የሀገር ወዳድ ግዴታና ኃላፊነት የሚሆነውም በዚሁ ምክንያት ነው። እነዚህን እሴቶች በሚገባ ካለመገንዘብ ታሪካቸው፣ ማንነታቸው በህዝብ ደም ለተጨማለቁ አምባገነኖች ጥብቅና ለመቆም የሚደረግ ጥረት ከአምባገነኖች ተለይቶ ማየት የማይቻለውምና ይህን መሰል ክስተትንም አጥብቆ ለመታገል ማጠያየቂያው ይኸው በመሆኑ ጭምር ነው። የኢትዮጵያ ህዝብ እድገቱን የሚያበዛለት፣ ጉዳቱን የሚቀንስለት፣ ለዚህም የፖለቲካ ምህዳሩን የሚያመቻችለት ይሻል እንጂ ጨርሶውኑ ከድጦ ማጡ እንዲገባ ግፊትና ጫና ፈላጊ አይደለም። የግለሰብ ደህንነት በብዙሃን ኪሳራ ላይ የማይመሰረት፣ የብዙሃን እሳቤና ፍላጎት በበኩሉ ደግሞ በግለሰብ መሰረታዊ መብት ጥሰት ላይ እንዳይገነባ ሚዛናዊ በሆነ ሁኔታ አቀነባብሮ ለመጓዝ መጣር የሀገር ወዳድ መለያዎቹ አንዱ የሚሆነውም በዚሁ ምክንያት እንጂ በሌላ አይደለም። የኢትዮጵያ ሕዝብ ለነጻነት ባለው ጥማቱ ይህንን ለማጎናጸፍ ላለፉት በርካታ መቶ ዓመታት ታግሏል። በርካታ የህይወትና የንብረት ጉዳት ደርሶበታል። ይህ ጽኑ ፍላጎቱና ምኞቱ ተሟልቶ ስላልተገኘለትም ነው በተወሰነ የታሪክ አጋጣሚ ያለሱ ፍላጎት ከጫንቃው ላይ የተቆናጠጡ አገዛዞችን ወያኔን ጭምር የታገላቸውና አሁንም እየታገላቸው የሚገኘው። ለዚህም ነው የወያኔም ሆነ የደርግ አገዛዝ አባላት ባደረጉት ተግባራቸው በህዝቡና በሀገር ላይ በፈጸሙት ከይሲ ተግባሮቻቸው በምንም አይነት የሀገር ወዳድነት ካባ ሊላበሱ አይቻላቸውም። ህዝብን ለመጨቆኛ የሚያገለግሏቸው የጦር ኃይልና የጸጥታ ክፍል በመገንባት መንገድና ግንብ በማሰራት ለኤሌክትሪክ ኃይል ማመንጫ የሚሆን ግድብ በመገደብ የአገዛዞቹን መሪዎችና ተከታዮቻቸውን ሀገር ወዳድነትን የሚያጎናጽፍ ቢሆን ኖሮ እነ ስታሊን፣ እነ ሂትለር፣ ሌሎች በምስራቅ አውሮፓ ሀገራት ከስልጣን ተቆናጠው የነበሩ እነ ቻውቼስኮ፣ የአልባንያው ኤንቨር ሆጃ ሁሉ ሳይቀሩ ይህንን ካባ በተላበሱ ነበረ። በስፔን አፍሪካና በአጠቃላይ በደቡብ አፍሪካ ተመሳሳይ ሁኔታዎች የነበሩ መሆናቸውንም የሚታወቅ ነው። እነዚህ ሁሉ አምባገነኖች ታሪክ የሰጣቸው ሽልማት ክብርን ሳይሆን ውርደትን እንደሆነ በሚገባ ታይቷል። በታሪክም ተመዝግቧል። በመቀጣጫም ፍርዳቸውን ለእስርና ለሞት ቅጣት የተበየነባቸውም እንዳሉ የሚታወቅ ነው። የአገር ወዳድ ካባ አልባሽ ህዝብ እንጂ ግለሰቦች ጨርሶ ሊሆን አይቻላቸውም፣ አይገባምም። ማንነታችንን አይጋለጥብንም በማለት ራሳቸውን እያሞኙ በተወሰነ የታሪክ ወቅት የፖለቲካ ስልጣን በመጨበጥ ህዝብን እየበደሉ ላሉ አምባገነን ግለሰቦች ለጊዜያዊ ጉልበተኝነታቸው መነጠፍና ጫማቸው ስር መውደቅ መብታቸው ቢሆንም እሴቶቻችንን መቀለጃ ለማድረግ ግን ልንፈቅድላቸው ቀርቶ ጨርሶውኑ የማይታሰበን ነው። የደርግ አገዛዝ በህዝባችን ትግል ከታሪክ ትቢያ እንደተጣለ ሁሉ የወያኔ አገዛዝና ፈቀላጤዎቹም በህዝብ ትግል ከፖለቲካው መድረክ መወገዳቸው የማይቀር ነውና ላጠፉት ጥፋትና ላደረሱት በደል ህዝብን በይፋ ይቅርታ ጠይቆ ሰልፉን ማሳመር የግዴታ የሚሆነውም በዚሁ ምክንያት ነው። ማህበራዊ ፍትህ ለማግኘት ከዚህ ውጪ ሌላ መንገድ የለም። ታሪክ አላሳየችም። በጀመሩትም ከቀጠሉና የተነሳውን ህዝባዊ ግፊቱን እናስቆማለን በማለት መጣር ከወደቁ በኋላ መንፈራገጥ ጀርባ መምለጥ ነው የሚሆነውና አያዋጣም እንላለን። ጊዜው ይርዘም ይጠርም በህዝብ ፊት ተጠያቂ ከመሆን ግን ማንም አያመልጥም። ትግሉም ስኬታማ ከመሆን የሚታገድ አይሆንም። ደጋግመን እንደገለጽነው የኛ ሀገር ወዳድነት ኢትዮጵያን ከኢትዮጵያውያን ጋር አዋህደን ለሁላችንም ሀገር ትሆን ዘንድ ባለን ጽኑ እምነትና ፍላጎት ላይ የተመሰረተ ነው። ህዝብንና ሀገርን ያጣመረ ነውና ከእኩልነትና ከዲሞክራሲም ጋር የተያያዘ የማንነታችን መገለጫ ነው። የህዝብን እኩልነት ሊያረጋግጥ የማይችል፣ ነጻነቱን አጎናጽፎ ሊያስጠብቅ የማይችል ሀገር ወዳድነት ሊታሰበን የማይቻለውም በዚህ እምነታችን የተነሳ ነው። የሀገራችንን ሉዓላዊነት በማስከበርና በማስጠበቅ ላይ ብቻም የተመሰረተ ሳይሆን በህዝብ ወሳኝነትም የሚገነባ የትግላችን ዋና ምሰሶ ነውና ይህ ነው የመረጃ መመዘኛችን። ለሀገራችን ለህዝባችን ከፍተኛ ዋጋ ለመክፈል ዝግጁነት ያጎናጸፈንና ወደፊትም በዚሁ እንድንቀጥል ጽናቱን የሚሰጠን ወያኔና ከባለሟሎቹም ከደርግና ርዝራዞቹም የሚለየን ሌላ ሳይሆን ፍጹም ሀገር ወዳድና ለህዝባችን ቀናይ መሆናችን ነው። በዚህ ጎዳናም የትግላችን ዓላማ ስኬታማ እስከሚያገኝ ድረስ እስከ መጨረሻው እንቀጥልበታለን። በቆራጥ ትግላችን ድልን እንቀዳጃለን።
በለው ወረቸ በለው ወረቸ በለው በለው ወረቸ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ።
እንብኝ እንበል እንጂ። አዎ እምቢኝ።
እምቢኝ እንበል እንጂ ሰላም እስክትመጣ ዘወትር ከምናለቅስ ፍዳችን ተራዝሞ በገዢዎች ጣሳ። ከእኛም ወዲያ ላሳር በግፍ በመከራ ያረረ የለበነ የጨሰ እንዳዋራ እግር ተወርች ይዞን ያጮች መጋኛ የድሃ ምሳሌ ዞር ረሀብተኛ ለስደት ተጋልጠን በስደት ተዋርደን አፋችንን ዘግተን በስደትም ሞተን ከእኛም ወዲያ ላሳር ለገዢው ፍሪዳ ዘወትር ደም ገባር ሰንሰለት ጎታቶች ልክ እንደ ወርቅ አምባር። አዎ እምቢኝ እንበል እንጂ ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንዱ የበላይ ሆኖ አንደኛ የበታች እንዴት ሰላም ይኑር? እንዴት ኑሮ ይመቻች? ኢማም፣ ሼሁም፣ ኡስታዝ፣ ሙእሚንም ሙእሚናት፣ ዲያቆን፣ ቀሳውስቱ፣ ካህናት፣ ቆጳሳት በፍትር ስጦት ስትከስም ሀገር ዝኑብ አይደለም ወይ? ኃጢአት አይሆንም ወይ? እያየን ማለፍ ወይ አለመናገር። የገዢዎች ወንበር እስከ ዛሬም ድረስ ከልባሱ በስተቀር የሌለው ልዩነት አክሱም ንጉስ እንጂ የገዛ ያስገበረ የስልጣኔን በር ለመክፈት የጣረ ኧረ ለመሆኑ ሃይማኖት ነበረ? ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንዱ የበላይ ሆኖ አንደኛ የበታች እንዴት ሰላም ይምጣ? እንዴት ኑሮ ይመቻች? ኧረ ለመሆኑ ሳይንቲስት ጠበብቱ ዙሪያ የከበባት ለሰው ዘር ምንጭነት እውቅና የሰጣት ለፈረንጁ ሉሲ እኛ ድንቅ እያልናት የክርስትና እናት ነፍስ አባት ነበሯት ወይም ጢልባ አስተካክላ ትሰግድ ነበር አምስቱ ወቅት ሰላት? ከእሷ እሷን አማይደል ፈጣሪ ባዘዘው እሷም እኔም አንተም ምድሯን የሞላ ነው። ታዲያ አንተን ከኔ በፊት እኔን ካንተ ኋላ ለምድሯ ባለቤት ያስቀመጠን ማን ነው? አንድ በሁለት ጉድጓድ ያንተም ሆነ የኔ የእሱም የእሷም ድርሻ ይህን ዓለም ስንለቅ የተመደበልን በስተመጨረሻ ያ ካልሆነ በቀር የግል የምንለው እምብኝን በል እንጂ እምነቱ የምርጫችን አገር ጋራ ነው። አንተ ወልደ ኢየሱስ እኔም ነኝ አብደላህ፣ ያችም ወለተ ማርያም ይህችም አመቱላ፣ ያም ወልደ ሚካኤል ይሄኛው ጁንዳ አላህ፣ ይህም ወልደ ጊዮርጊስ እሱም ነው ነስረላህ። አዎ በኒ አደም ሁሉም የአዳም ዘር ገዢዎች በፈጠሩት ለምን እንሰቃይ? ለምን እንቸገር? እስከ መቼ ድረስ ለገዢዎች ወንበር የሆንን ሙጫ ለቀጣዩ ትውልድ ለምን እናስተላልፍ የግፍ የደም ዋንጫ? እምበኝን በል እንጂ መስገጃ እንዳልሰራ ቁባና ሚናራ አላሁ አክበር ብዬ ሰላት እንዳልጠራ አክሱም ላሊበላን ላንተ ያስጨበጠ አንተም እንዳታንጽ ቤተ መቅደስን በአማረ ጉልላት ጅማና ሐረርን ለኔ ቆርጦ የሰጠ በታሪካችን ውስጥ የለንም ማስረጃ የሚሞላ ቅንጣት በቅዱስ ቁርአን መጽሐፍ ቅዱስም ውስጥ የሰፈረ ግዛት ካልሆነ በስተቀር ገዦች የፈጠሩት የገለማ ስርዓት። አዎ እምቢኝ እንበል እንጂ በተዘረጋልን ሁለት መንታ መንገድ አንደኛው የሚያደርቅ አንደኛው የሚያንድ እንዳሻን እንጓዝ እንዳሻን እንንጎድ። በአንተ አልፈረድኩኝ አንተም በእኔ አትፍረድ። እናስረክብና ፍርዱን ለህለቀን ባለንበት ምድር እኩል መብት ይኑረን። ከወንጀልም ወንጀል ከኃጢአትም ኃጢአት ከሐራምም ሐራም የአንድ ዜጋ ክብሩ የአንድ ዜጋ መብቱ በቁጥር አይሰራም። በተወለድንባት ባደግባት ምድር ማህበረ ሰይጣን ደም በጠማው ቁጥር ለፈረሰ ገላ መቀበሪያው ችግር። እምቢኝ እንበል እንጂ በቀኙ ጨረቃ በግራው መስቀሉን ባናቱ ላይ ኮከብ በእኛ የተመረጠ የሁላችንም ዘብ የሁላችንም ዘብ እስካልመረጥን ድረስ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በድንድር ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልደ ወያኔ ልደቱ ጫሚሶ ኑሯችን እየየ ጠዋት ማታ ለቅሶ። እናም አንተም ሆነ እኔ እንደየእምነታችን እንሄዳለን እንጂ ለውስጥ ደስታችን እንዲሞላ ሐቃችን ለአንተም ኢየሩሳሌም ሀገር አይደለም፣ ለእኔም ሳውዲ አረቢያ መች ሆኖ ኢትዮጵያ። እናም እምቢኝ እንበል እንጂ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በደንብ ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልደ ወያኔ ልደቱ ጫሚሶ ኑሯችን እየየ ጧት ማታ ለቅሶ። እናም እምብኝ ነው እንጂ እምብኝ እንበል እንጂ። አዎ እምብኝ እንበል።
ወረቸ በለው።
ኢትዮጵያ ሀገሬ ኢትዮጵያ ሀገሬ መመኪያዬ ነሽ ክብሬ መመኪያዬ ነሽ ክብሬ ኢትዮጵያ ሀገራችን ኢትዮጵያ እናታችን ኢትዮጵያ ገበናችን ኢትዮጵያ መለያችን የክብሬ መመኪያ የኔ መለዬ እምዬን ኢትዮጵያ ገበና ጓዳዬ ኢትዮጵያን እናቴ ብልሽ መለሰሽ አገሬን እናቴ ለኔ ክብሬ ነሽ። ኢትዮጵያ ሀገራችን ኢትዮጵያ እናታችን እራብ ጥማትሽን አምቀሽ ይዘሽ አቤት የአምላክ ስራ ስንቱን ታግሰሽ አንድ ቀን አምሮብሽ ደምቀሽ ሳለሽ እድሜ ልክ በሐዘን በጭንቀት ትቀየሽ ኢትዮጵያ ሀገራችን ኢትዮጵያ መመኪያችን ና ደሞ ገለሊ ና ደሞ ገለሊ ና ደሞ ገለሊ ና ደሞ ገለሊ የዘር ሐረጋችን ምንጩ እንደተበል ነው የዘር ሐረጋችን ምንጩ እንደተበል ነው ያልቀመስነው